የአምላካችን የእግዚአብሔር ስም የተባረከ ይሁን። ቅዱሳን፣ ይሄን ትምህርት ከኔ ጋር አብረን የጀመርን፣ ምናልባት ደግሞ ድንገት ዛሬ ከፍታችሁም የታደማችሁ ካላችሁ ሁላችሁን እንግዲህ በጅምላ ሰላም ብዬ መጀመር እፈልጋለሁ። የረዳን ምሕረቱን በእኛ ላይ ያለ ልክ ያበዛው ቅዱስ አባት እግዚአብሔር ስሙ የተባረከና የተመሰገነ ይሁን። ከኔ ጋር የጀመርነው እንደምታስታውሱት የአራቱ ወንጌላትና የሐዋርያት ሥራ በሚል የአዲስ ኪዳን መጽሐፍ ላይ ካሉት 27 መጽሐፍቶች አምስቱን ልናይ የጀመርንበት ሁኔታ እንዳለ ታውቃላችሁ። ከዚህ ቀደም እንደሰጠኋችሁ assignment እነዚህን መጽሐፍቶች ማንበብ እንደጀመራችሁ ቢያንስ አሁን እንግዲህ የማቴዎስ ወንጌል አልቆ ማርቆስ ወንጌል ላይ ተገብቷል ብዬ ተስፋ አደርጋለሁ። የዛሬ 2 ሳምንት በፊት ንባባችንን ከማቴዎስ እንድንጀምር፣ ቢቻል አራት ምዕራፍ በቀን ካልሆነ ሁለት ምዕራፍ እያነበብን እንድንቀጥል ስላበረታታው ደግሞ ስለነገርኳችሁ በዚህ ሰዓት ላይ ማርቆስ ላይ ይገባል ብዬ አስባለሁ። ይሄ እንግዲህ ወደፊት እያንዳንዱ መጽሐፍ ማጥናት ስንጀምር አንዳንድ ጥቅሶችን ሳላነብ በምናገርበት ጊዜ ቤተኛ ከሆንን ቶሎ ሐሳቡን ትይዙልኛላችሁ ብዬ ስለማምን እኔ ጋር ያለውን ጉልበት ትቀንሱልኛላችሁ። ያልጀመረ ካለ እንግዲህ በጣም ተቀድመዋል፣ ቶሎ አሁንም መጀመር ይችላል። Alright፣ ዛሬ እንግዲህ ሶስተኛው ትምህርታችን ነው የሚሆነው። ለጥቂት ሰከንድ ግን አንድ ዝማሬ ዘምረን ብንጀምር ደስ ይለኛል። ብዙ ጊዜ የመጽሐፍ ቅዱስ ትምህርት ቤት አንዳንዶች የማይጸለይ፣ እግዚአብሔርን የማናመልክ፣ እንደው ዝም ብሎ የሚያደርቅ አይነት መንፈስ አጥፊ አድርገው የሚያስቡ ሰዎች ስላሉ እንደዛ እንዲታሰብ አልፈልግም። እና የእግዚአብሔርን ቃል blessed እየሆንን እየተባረክን እሱን እያመለክን መማር እንዳለብን ስለማምን ይሄን ዝማሬ ሁለት ሶስት ዘምረን ጸልየን እንጀምራለን። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። እስኪ አንድ ጊዜ እንበለው። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። የማያረጀውን የማይለወጠውን ግን የሚለውጠውን ወንጌል ዛሬም አብረን መማር እንቀጥላለን ማለት ነው። አጭር ጸሎት ከኔ ጋር እንጸልይ። ቅዱስ አባት እግዚአብሔር ሆይ፣ ስለበዛልን ምሕረትና ቸርነት ስምህን እጅግ አድርጌ ባርካለሁኝ። ዛሬም እንደዚህ ቀደሙ በብዙ ትህትና በብዙ አክብሮት ቅዱስን ቃል ልንማር ላስተምርም በፊትህ አለንና ቅዱሱ መንፈስ እንዲያግዘን በኢየሱስ ስም እኔ እለምንሃለሁ። ለተናጋሪም እንዲሁም ለአድማጭም ጸጋን አብዝተህ የምትሰጥ አባት እንደሆንክ እያመንኩኝ በአንተ ላይ ባለኝ ድፍረት በፊትህ ቆምኩኝ። ጊዜያችን አንተ ባርክልን፣ ማስተዋል ይብዛልን። በኢየሱስ ስም አሜን። የዛሬው ሶስተኛ ክፍላችን የሚያጠነጥነው የአዲስ ኪዳንን ታሪካዊ ዳራ ወይ historical background ባልኩት ጉዳይ ላይ ነው። ለምንድን ነው ለአዲስ ኪዳን ለወንጌላት ብቻ ሳይሆን ለ27ቱ መጽሐፍቶች ታሪካዊ ዳራ ያስፈለገው ካላችሁኝ፣ ወንጌሉ እጃችን ላይ ያለው ከሰማይ ተወርውሮ የመጣ ከሰው ባህልና ከሰው ሁኔታ ጋር አውድ ጋር ንክኪ የሌለው አይደለም። ከሰማይ የወረደ ሳይሆን ምድር ላይ ያሉ ሰዎች የራሳቸው አስተሳሰብ፣ የራሳቸው ባህል፣ የራሳቸው ቋንቋ፣ የራሳቸው ምልከታ፣ ሰው ያለውን ነገር ሁሉ ያላቸው ስለሆኑ የጻፉላቸውም ደግሞ ሰዎች ልክ እንዲሁ የራሳቸው ባህል፣ የራሳቸው ሃይማኖት፣ የራሳቸው እሳቤ ያላቸው ስለሆኑ በዚህ ታሪካዊ ማዕቀፍ ውስጥ ሆነው ነው የጻፉልን። ስለዚህ ያን ጊዜ የተጻፈው ወንጌል እንዲገባን ያን ጊዜ የነበረው ዓለም ሊታየን ይገባል። Because ወንጌላትን ስናነብ ፈጽሞ በእኛ ዘመን የሌሉ እንግዳ ነገሮች አሉ። ለምሳሌ እኛ የገንዘብ ኖታችንን ብር ብለን በእኛ ሀገር ስንጠራው፣ በውጭው ዓለም ደግሞ እንደነ አሜሪካ ዶላር፣ ካናዳ ዶላር፣ ሁሉም ሀገር የራሱ የብር መገለጫ ቋንቋ አለው። የአዲስ ኪዳን ዓለም ጋር ስንመጣ ግን ዶላርም የለም፣ ብርም የለም፣ ዩሮም የለም። ዲናር ትሰማላችሁ፣ ስታቴር ትሰማለህ። እና አንዳንዱ ስታቴር ሲባል ልሳን የሚሆንበት አለ። ስለዚህ አዲስ ኪዳን እንዲገባን ካስፈለገ እንዲህ አይነት ምንድነው ስታቴር፣ ምንድነው ዲናር ቢቆጣ፣ ለምሳሌ አንድ ቦታ ላይ አይታችሁ ከሆነ አንድ ሰው ወደ 10,000 talent ዕዳ ነበረበት ይላችኋል።
ከዛ በኋላ ዕዳውን መክፈል አቃተው። እባክህ ማረኝ እከፍላለሁ ሲል ማረው ይላቸዋል። የተማረው ሰው ደግሞ ይወጣና 2 ዲናር የሚያክል ያለበትን እሱም እንደዚህ ዕዳ ሌላ ሰው ላይ ጭኗልና ሲያገኘው ካልከፈልከኝ አለው። ከዛ በኋላ እባክህን ታገሰኝ ምናምን ሲለው ሊምረው አልቻለም። ምን ያህል ዕዳ ነው የነበረበት? ልዩነቱ ምን ያክል ነው ካላችሁ የገንዘቡ ምንዛሬ ካልታያችሁ የዛኛው ምሕረት አድራጊነትና የዚህኛው ጭካኔ አይገባችሁም። ያ 10,000 talent የማረው ሰው የተማረው ሰው ወደ 200 ዓመት ሰርቶ ሊያገኝ የሚችለው ብር ነው። 200 ዓመት ሰርቶ፣ ይሄ ማለት ምን ማለት ነው? ዘር ማንዘሮቹ ሁሉ የዚህን ሰው ዕዳ ለመክፈል መስራት አለባቸው። ስለዚህ ምህረቱ በጣም ከባድ ነው። Because talent፣ አንድ talent ማለት የአንድ ሰው ዓመት ምናምን አካባቢ በላይ የሚሆን በየቀኑ ሰርቶ ሊያገኝ የሚችለው ብር ነው። ግን የተማረው ግን ወደ 10,000 talent ነው። ዲናር ማለት ግን አንድ ዲናር ማለት የአንድ ቀን የቀን ሰራተኛ የሚሰራው የአንድ ቀን ሂሳብ ነው። 2 ዲናር ማለት የሁለት ቀን ነው። 2 ቀን ተሰርቶ የሚገኘውን ገንዘብ ክፈለኝ ብሎ ማረኝ ሲለው ችላ ያለ ሰው የ200 ዓመት የተሻረለት ሰው ነው። ልል የፈለግኩት ምንድን ነው? ያን የነበረው የገንዘብ መገበያያ ያን በዛ አውድ ሄዳችሁ talent ምን ያህል ነው፣ ዲናር ስታቴርስ ምን ያህል ነው ብላችሁ ካልገባችሁ መጽሐፉን ታነቡታላችሁ፣ ግን አይገባችሁ። So መጽሐፍ ቅዱስ ሲጻፍ ጸሐፊዎቹ በራሳቸው ዓለም ሆኖ ነው የሚጽፉት። እኔ የአዲስ ኪዳንን ታሪካዊ ዳራ historical background ሳነሳ ጊዜ ቢኖረን ፍልስፍናውንም ፖለቲካውንም ማህበራዊ አኗኗርንም ምናምን ባነሳ ደስ ይለኛል። ግን ሁለት ጉዳዮችን ብቻ ወንጌላት እንዲገቡን የሚረዱንን ሁለት ታሪካዊ አውዶችን ላሳያችሁ። አንደኛ ሃይማኖታዊ ዳራውን religious context፣ ያኔ ኢየሱስ ባገለገለበት ወንጌል ጸሐፊዎቹን በጻፉበት ጊዜ የነበሩ የሃይማኖት ቡድኖች እነማን ናቸው? ወንጌላት ላይ ከኢየሱስ ክርስቶስ ጋር ፍጥጫ ውስጥ ይገቡ የነበሩ ፈሪሳውያን፣ ፍጥጫ ውስጥ የሚገቡ ጸሐፍት፣ ፍጥጫ ውስጥ እንደ ፈሪሳውያን በጣም ጎልቶ ባይታዩም ሰዱቃውያን፣ ጳውሎስ ጋርም ራሱ እናገኛቸዋለን። እንደ ሰዱቃውያን ምንድን ናቸው እነዚህ ሰዱቃውያን? ምንድን ነው ሰዱቃ? ስለምን ሰዱቃ ነው የሚያወራው? አንዳንዱ የሆነ ሰዱቃ ይመስለዋል። ሰዱቃውያንና ሰዱቃ ይለያያል። ማን ናቸው? እምነታቸው ምንድን ነው? መቼ ጀመሩ? ለምንድን ነው ከኢየሱስ ጋር እንደዛ ክርር ያለ ጠብ ውስጥ የሚገቡት የሚለው እንዲመለስልን እምነታቸው፣ አስተምህሮታቸው፣ አቋማቸው፣ ፍልስፍናቸው ሊገባን ይገባል። እሱ ብቻ ሳይሆን ያኔ ኢየሱስ ምኩራብ ገብቶ አስተማረ ይባላል። ምኩራብ ምንድን ነው? ብሉይ ኪዳን ላይ የምናውቀው መቅደስ ነው። ምኩራብ ብሉይ ኪዳን ላይ አልነበረም። ምኩራብ ከየት መጣ? ኢየሱስ ብቻ ሳይሆን እነ ሐዋርያቶችም ሲያገለግሉ የሆነ ሀገር ይገባሉ። ምኩራብ ገብተው ምንድን ነው ምኩራብ? አሁን ይሄን ሁሉ ማነሳው ለምንድን ነው? የምናነበው እንዲገባን ስለሚያስፈልግ። አንብበን መሄድ እንችላለን። ማንበብና ገባኝ ብሎ ማንበብ ይለያያል። Reading with understanding፣ እየገባን እንድናነብ ስለምፈልግ ያን የነበረውን ታሪካዊ ዳራ በተለይ ሃይማኖታዊውን ዳራና ስነ ምግባራዊው ዳራ ethical historical context፣ ያን የነበረው የሰዎች ሞራላዊ ሁኔታ ምን ይመስላል የሚለውን ላስቃኛችሁ ሞክራለሁ። ለምትጽፉ ሰዎች አንደኛ ማነሳው ሃይማኖታዊ ዳራውን ይሆናል። ሃይማኖታዊ ዳራውን ስንመለከት ምን ምን ነገሮች ናቸው የሚነሱት ካላችሁ ቅድም የጠቀስኳቸው ኢየሱስ ባገለገለበት ዘመን ላይ የነበሩ ሃይማኖታዊ ቡድኖችን እናነሳቸውና እስኪ እንግባባ፣ እንተዋወቃቸው። ሩቅ የመሰሉ ፈሪሳውያንን ጎረቤታችሁ ላርግላችሁ፣ በጣም የምታውቋቸው እንዲመስሏችሁ ከፈሪሳውያን ልነሳ። ሀ ሀ ብላችሁ ወይ ደግሞ በእንግሊዝኛ የምትጽፉ ከሆነ A ብላችሁ መቀጠል ትችላላችሁ። ፈሪሳውያን እነማን ናቸው? ወንጌላት ላይ መቼም በተለይ ማቴዎስ ወንጌልን ስታነቡ እርብሽ የሚያደርጉ የኢየሱስ ክርስቶስ ጠላቶች፣ ኢየሱስ ክርስቶስም እንደዚህ ጥምድ አድርጎ የያዛቸው፣ በተለይ ማቴዎስ 23 ሲባል ምንም ምንድን ነው 23 ያለኝ ሰው ካለ ከሰርተፍኬት መጀመር አለበት። ማቴዎስ 23 ኢየሱስ ክርስቶስ በፈሪሳውያን ላይ ናዳ ያወረደበት፣ ወደ ሰባት ጊዜ ያክል ወዮላችሁ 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 በሚል በጣም በቁጣ በተሞላበት መልኩ confront ያደረገበት የተጋፈጠበት፣ ወንጌላት ላይ በጣም ረባሽ ሆነው ኢየሱስን እግር በእግር እግር በእግር ዱካውን እየተከተሉ የሚያስጨንቁ ማን ናቸው እነዚህ ፈሪሳውያን? መቼ ጀመሩ? ትምህርታቸው ምንድን ነው የሚለውን ትንሽ ላሳያችሁ። አንዳንዱን እንደው የግድ መዝለል ይኖርብኛል፣ ታሪካዊው ነገር በጣም ሰፊ ስለሆነ። በተባራሪ ሰምታችሁ ሊሆን ይችላል። ብሉይ ኪዳን ካበቃበት ከሚልኪያስና በአዲስ ኪዳን በማቴዎስ መካከል ላይ ያለ ክፍተት አለ። Intertestamental period የሚባል በሁለቱ ኪዳናት መካከል ያለ ክፍተት ማለት ነው። ወደ 400 ዓመት ተብሎ የሚታሰብ ክፍተት አለ። አንዳንዶች የጨለማው ጊዜ ይሉታል። I don't know፣ ይሄ የጨለማው ጊዜ የሚለው አገላለጥ ጥሩ ነው፣ ትክክለኛ ነው የሚለውን ጥርጣሬ ይኖረኛል። የጨለማው ጊዜ ብዬ እኔ መግለጥ አልፈልግም። እግዚአብሔር ዝም ያለበት ተብሎ ስለሚታሰብ ነው። ዝምስ ብሏል ወይ? እሱ የራሱ የሆነ አነጋጋሪ ነገር አለው። ግን የጨለማው ጊዜ፣ ዝም ያለበት ጊዜ ብለን ከምንሰይመው intertestamental በኪዳን መካከል ያለ ክፍተት ነው። በዛ ወቅት ላይ ብዙ ክንውኖች ሆነዋል። ፈሪሳውያንን ስናስብ ከየት ተነሱ ስንል ከብሉይ ኪዳን ሳይሆን ምንጎትታቸው፣ because ብሉይ ኪዳን ላይ ትንቢትም ላይ የሉም፣ ታሪካዊ መጽሐፍቶች ላይ የሉም፣ የዘፍጥረትም ላይ ያው ታውቃለህ የሉም፣ የሙሴ መጽሐፍትም ላይ። የት ነው የምናገኛቸው? እቺ መካከለኛው ክፍተት ላይ ነው። ከምን ጋር ተገናኝተው ነው እንቅስቃሴያቸው የጀመረው፣ ቡድኑ የጀመረው፣ የተደራጀው ካላችሁ በዚህ መካከለኛ ዘመን ላይ የመቃቢያን ጦርነት የሚባል ተካሂዷል። በኦርቶዶክስ የመጽሐፍ ቅዱስ ላይ አዋልድ ተብለው ከሚጠሩት መካከል መቃቢያን 1፣ መቃቢያን 2 የሚባል መጽሐፍ አለ። ታሪክ ለማወቅ ከፈለጋችሁ ያን የነበረውን የመቃቢያን ጦርነትን የመጽሐፍ ቅዱስ አንድ አካል አድርገን የመቃቢያን መጽሐፍን ባንቀበለውም ለታሪክ ፍጆታ ግን በጣም ያገለግለናል። ስለዚህ መቃቢያንን ሄዳችሁ ማንበብ ትችላላችሁ ጊዜ ካላችሁ። ይሄ የመቃቢያን ጦርነት ለምንድን ነው የጀመረው ካላችሁ አንቲዮከስ ኤፒፋነስ የተባለ አንድ ንጉስ ወደ እስራኤል መቅደስ ገብቶ አሳማ እንዲሰዋ፣ መሰዊያው ላይ አሳማ እንዲሰዋ፣ can you imagine? ለአንድ አይሁዳዊ አሳማ ማለት የረከሰ፣ ብሉይ ኪዳን ላይ እንዳይበሉ ከተባሉት እንስሳት መካከል አሳማ ነው። ይሄን አሳማ መቅደስ ገብቶ መሰዊያው ላይ እንዲሰዋ ያስገደደበት አንድ የታሪክ ክስተት አለ። ያን ጊዜ ይሄ መሆን የለበትም ለሃይማኖታችን ለክራችን ብለው ያሉ ሰዎች ጦርነት ጀምረው ከአንቲዮከስ ኤፒፋነስ ጋር በ167 ዓመተ ምህረት ማለት ነው ወደ 2 ዓመት ጦርነቱ ፈጅቶ በ165 ዓመተ ዓለም ላይ የኢየሩሳሌም ነዋሪዎች ድል ይነሳሉ። በዚህ ወቅት ላይ መቅደሱን፣ ንጽህናውን፣ እምነታቸውን፣ ሃይማኖታቸውን፣ ትምህርታቸውን በውጭ ካለ ወረራ ካስጠበቁ በኋላ ከዚህ በኋላ የመቅደስን ስርዓት እምነትና ትምህርትን ማስጠበቅ አለብን ብለው የተነሱት ፈሪሳውያኖች ናቸው። ስለዚህ ፈሪሳውያን ብዙ ጊዜ አሉታዊ በሆነ መልኩ ብቻ ነው የምናያቸው። ሲነሱ ግን በጣም they are so positive። ያን የነበረው ህዝብ በወቅቱ ከነበረው የአሕዛብ ልማድ ጋር እንዲሁም Hellenization የሚባለው ከግሪክ ስልጣኔ ጋር ከባህላቸው ከልማዳቸው ጋር እንዳይዳቀሉ፣ እምነታቸውን እንዳያመቻምቹ፣ ለእምነታቸው ቀናአያን ሆነው እንዲቆሙ ህዝቡን እግዚአብሔርን በመፍራት የጠበቁት የእምነት ጀግኖች ፈሪሳውያን ናቸው። ኋላ ላይ ትንሽ ወደ ፖለቲካው ጠጋ ጠጋ ሲሉ ተንሸራተው ወንጌል ላይ የምናገኛቸውን ቁመና ይዘው ተገኙ እንጂ አሁን ባልኳችሁ በመካከለኛው የኪዳን ዘመን ላይ intertestamental period ላይ ሲነሱ በጣም ጤነኛ የሆነ የአይሁድ እምነትን፣ እግዚአብሔርን መፍራትን፣ ለእምነት መሞትን ታሳቢ አድርገው የተነሱ ቡድኖች ናቸው። ስለዚህ አሁን ላይ ባሳየኋችሁ አቋማቸው ውደዷቸው፣ like ግጯቸው፣ like አድርጉላቸው። Amazing አስገራሚ ቁመና ያላቸው ናቸው። ኋላ ግን ቅድም እንዳልኩት አሁን እንደማሳያችሁ የመንሸራተት ዝንባሌ ይታየባቸዋል። Okay፣ ፈሪሳዊ የሚለው ቃሉ ራሱ ትርጓሜ ምንድን ነው? ፈሪሳዊ ማለት ምን ማለት ነው ካላችሁ የተለየ ማለት ነው። አንዳንዶች ፈሪሳዊ ማለት ግብዝ፣ አስመሳይ የሚል ቃላዊ ትርጉም ይሰጡታል። ግን ፈሪሳዊ ማለት እናቴ ትሙት እንትን አይደለም። ይሄ አስመሳይ ግብዝ ማለት አይደለም። ፈሪሳዊ ማለት separatist፣ የተለየ፣ ራሱን የለየ። ለምን ጉዳይ ነው ራሱን የለየው ካላችሁ እነዚህ ሰዎች ሕጉን ለማጥናትና ያጠኑትን ሕግ ለማስተማር ራሳቸውን የለዩ ሰዎች ናቸው። የሕጉ ሰዎች ናቸው። የሕጉ ተማሪዎች ናቸው። የሕጉ ማስተማሪዎች ናቸው። ልክ ሐዋርያት ሥራ ምዕራፍ 6 ላይ ጴጥሮስና ዮሐንስ እኛ ለጸሎትና ለቃሉ ራሳችንን እንሰጣለን ብለው እንደለዩ እነዚህ ሰዎች ደግሞ ሕጉን ለማጥናትና ያጠኑትን ለማስተማር ራሳቸውን ለይተዋል። ስለዚህ በዚህ ትርጉም ከሄድን ፈሪሳዊነት መልካም ነው፣ ራስን ለቃሉ መለየት ስለሆነ።
ስለዚህ በዚህ ትርጉም መሰረት እንዲህ ብዬ ልባርካችሁ፣ እግዚአብሔር ፈሪሳዊ ያርጋችሁ፣ ቃሉን ለማጥናትና ያጠናችሁትን ለማስተማር ይለያችሁ ነው ያልኩት። አልሰደብኳችሁም። የስሙን ትርጉም ላይ ብቻ ነው ያጠነጠንኩት። ከአስተምህሮታቸው አንጻር ይከተሉ ከነበረው መንፈሳዊ አቋም፣ ከያዙት መንፈሳዊ አቋም አንጻር ምን ይመስላሉ? ፈሪሳውያን ለሁለት ጉዳይ ትልቅ ስፍራ ይሰጣሉ። አንድ፣ ለሙሴ የሕግ መጽሐፍ ቶራ ለምንለው አምስቱን የሙሴ የሕግ መጽሐፍ ቶራ ብለን እንጠራዋለን። በጣም ለዛ ሕግ ሟቾች ናቸው። ስለ ሕግ ብትጠይቋቸው፣ ስለ መገረዝ ብትጠይቋቸው፣ ስለ መቅደስ ስርዓት ብትጠይቋቸው ሕጉ ላይ ለተጻፈው ነገር በጣም ራሳቸውን የሰጡ ናቸው። Written law ነው እሱ፣ የተጻፈ በጽላት ላይ ያለ ምናልባት በቁጥር ከወሰድነው ወደ 460 ምናምን የሚያክል ሕግ ያለበት መጽሐፍ ነው ቶራ፣ አምስቱ የሙሴ መጽሐፍ። እነዚህ ሰዎች ግን ለአምስቱ ቶራ ለምንለው መጽሐፍ ብቻ ሳይሆን ያልተጻፈ እንደ ቶራ እግዚአብሔር በንግግር ደረጃ ብቻ ለሙሴ ሰጥቶት ሙሴም ሳይጽፈው በንግግር በቃል ደረጃ ያለ ደግሞ ሕግ አለ። አይሁዶች ሁለት ሕግ አላቸው። Written law የተጻፈ፣ በቃል ደረጃ ደግሞ ያለ ሕግ አላቸው። Oral law ያልተጻፈ። ይሄ ያልተጻፈ በቃል ከትውልድ ወደ ትውልድ እየተላለፈ የመጣው አዲስ ኪዳን ላይ በ70 ዓመተ ምህረት ኔሮ የሚባለው ንጉስ ኢየሩሳሌምን ካፈረሰ በኋላ ወደ ጽሕፈት ወደ መጻፍ የመጣ oral law አለ። ታልሙድ ይባላል። ታልሙድ ይባላል። So ከሙሴ እስከ አዲስ ኪዳን 70 ዓመተ ምህረት ኢየሩሳሌም እስከ ፈረሰችበት ድረስ በጽሁፍ አልተቀመጠም። በቃል እየተላለፈ የመጣ ባህል ነው፣ tradition ነው፣ oral law ነው። So ምን ብለው ነው የሚያምኑት ፈሪሳውያን? እግዚአብሔር ለሙሴ ሕግን ሲሰጠው የተጻፈ ሕግ ብቻ ሳይሆን የንግግር ሕግ oral law። ይሄ oral law ገብቷችኋል ብዬ አስባለሁ። በንግግር ደረጃ ብቻ ያለ፣ በቃል ደረጃ ብቻ ያለ ሕግ ነው ሰጥቶታል ብሎ ያስባሉ። ይሄ oral law የተጻፈውን ሕግ የሚያብራራ፣ ገልጦ የሚናገር commentary ነው፣ ማብራሪያ ነው ብሎ ያስባሉ። ለምሳሌ የተጻፈው ሕግ ላይ ሰንበትን ጠብቅ ይላል። ግን በሰንበት oral law ላይ የቃል ሕግ ላይ ምን የሚል አለ? በሰንበት ምንም አትስራ ብቻ ሳይሆን መንቀሳቀስ፣ መሄድ፣ ዘመድ መጠየቅ ይችላሉ። የሚሄዱበት ግን ኪሎ ሜትር ግን ተቀምጧል። ወደ 12 ኪሎ ሜትር አካባቢ ይመስለኛል። 12 ምዕራፍ 12 ኪሎ ሜትር ያን ያክል በዛን ያክል radius ውስጥ መሽከርከር ይችላል። 13 ኪሎ ሜትር ከሄድክ ጆሮ ግንድን ትባላለህ ማለት ነው። አሁን ይሄ 12 ኪሎ ሜትር መሄድ ትችላለህ የሚለው ህጉ ላይ የለም። Oral law ላይ ነው ያለው፣ የቃል ህግ ላይ። So የቃል ህግ የተጻፈውን ህግ ያብራራል። ግልጽ ነው አባባሌ። ስለዚህ እንትኖች ፈሪሳውያን ብዙ ጊዜ ከኢየሱስ ጋር የሚጣሉት written law አይደለም የሚያጣላቸው፣ oral law ነው። የአባቶች ወግ የሚባለው በቃል ሲተላለፍ የመጣው የአይሁድ tradition ከእሱ ጋር በጣም ይጣላሉ። እሺ፣ ቅድም እንዳልኩትኝ የተጻፈው ህግ ቶራ ሲባል በንግግር ደረጃ በቃል ደረጃ ያለው ግን ታልሙድ ተብሎ ይጠራል። አስተምሮታቸው ላይ ቶሎ ቶሎ ብዬ ልምጣ። ፈሪሳውያን ከሰዱቃውያን ጋር በጣም ይለያያሉ። እንደው ኢየሱስን ለመስቀል ሲባል ተባበሩና አንድ ሆኑ እንጂ በአስተምሮ ግን አብረው አንድ ቤት መቀመጥ የማይችሉ ናቸው። ለምሳሌ ፈሪሳውያን በሙታን ትንሣኤ ያምናሉ። ማለት ሙታን የሚባለው ነገር የሰው መጨረሻ አይደለም። ትንሣኤ አለ፣ የዘላለም ፍርድ አለ፣ የቅጣትና ሽልማት የሚባል ጉዳይ አለ። ይሄ ብቻ ሳይሆን በመላእክት እና በሰይጣን spirit በሁለቱ ያምናሉ። መላእክቶች አሉ፣ እንዲሁም የወደቀው መልአክ ሰይጣንም አለ። እንዲሁ መልአክ ብቻ አለ ብቻ ብለውም ሳይሆን እንዲሁም የሚቀበሉት የስልጣን ተዋረድ ራሱ አላቸው። የመናፍስቱ ዓለም ይሄ የወደቀውም እንዲሁም ደግሞ ቅዱስ የሚባለው የመላእክቱ ዓለም የስልጣን ተዋረድ ያለው ጭምር ነው ብለው በመላእክት ያምናሉ፣ በመንፈስ ያምናሉ፣ በሙታን ትንሣኤ ያምናሉ፣ ከሞት በኋላ ባለ ሕይወት ያምናሉ። በወንጌላት ውስጥ ግን ኢየሱስ ክርስቶስ እነዚህን ሰዎች የሚስልበት፣ present የሚያደርግበት፣ የሚያቀርብበት፣ እነማን እንደሆኑ የሚናገርበት መንገድ ግን ነገር ልበልና ልጨርስ። በተለይ ቅድም ባልኳችሁ በማቴዎስ ወንጌል ምዕራፍ 23 ላይ ወደ 7 ጊዜ ያክል ወዮላችሁ በሚል የሚገልጣቸው ሰዎች ናቸው። በዚህ ምዕራፍ ላይ በ23ኛው ምዕራፍ ላይ ለስድስት ጊዜ ያክል ግብዞች ይላቸዋል። ክፍሎቹን እናንተ ማየት ትችላላችሁ። ግብዞች ይላቸዋል። ይሄ ግብዝ ማለት ቲያትረኛ ማለት ነው፣ ወይ ደግሞ መንፈሳዊ ቅብ ማለት ነው። ከውጭ ሲያዩት መንፈሳዊ መንፈሳዊ ይሄ ጴንጤ ጴንጤ ይጫወታል የሚባል ሰው ሰምታችሁ አታውቁም? Action ኑ ሲናገር፣ ሰላም ሲል እነሆ የሚያበዛ ይሄ ለታይታ ውስጡ ግን ለቄስ የሚባል ግብዝ ቲያትረኛ። አንድ ጊዜ ያክል የገሃነም ልጅ ብሏቸዋል። ቁጥር 15 ላይ በጣም ይሄ offending የሆነ በጣም በዚህ መልኩ ቁጥር 15 ላይ እናንተ ገብታችሁት ምዕራፍ 23 ቁጥር 15 ላይ ብዙዎችን አይሁድ ለማድረግ ወደ እምነታችሁ ለማምጣት በባህርና በየብስ ትሄዳላችሁ አላቸውና ከእናንተ በላይ ግን የገሃነም ልጅ ታበቅላላችሁ አላቸው። ከእናንተ የባሰ የገሃነም ልጅ ነው የምታበቅሉት፣ እናንተም የገሃነም ልጅ ናችሁ፣ እናንተን የሚከተል የገሃነም ልጅ በሚል በጣም በቁጣ በተሞላበት መልኩ ይገልጣቸዋል። እንዲሁም ለአምስት ጊዜ ያክል እውራን ይላቸዋል። እውር መቼም ስድብ ነው አይደል? አንድ ጊዜ እባብ እና የእፍኝት ልጆች፣ በተለይ ፈሪሳውያንን እባብና የእፍኝት ልጆች ብሎ መጀመሪያ የተናገረው ዮሐንስ ነው። በመጥምቁ ዮሐንስ ትዝ ይላችኋል። ማቴዎስ ወንጌል ምዕራፍ 3 ላይ እናንተ የእፍኝት ልጆች ሊመጣ ካለው ቁጣ እንድትሸሹ ማን አመለከታችሁ ብሏል። ኢየሱስም ምዕራፍ 23 33 ላይ እናንተ እባቦች የእፍኝት ልጆች ይላቸዋል። ሰዱቃውያን ጋር እንምጣ። ሰዱቃውያን ምን አይነት ሰዎች ናቸው? ሰዱቃውያን ከፈሪሳውያን በሚለይ መልኩ የሀብታም ቤተሰቦች ናቸው፣ elites ናቸው። ፈሪሳዊ ከሀብት ደረጃ ከመጣችሁ middle class ነው። እንግዲህ የአይሁድ አኗኗር ልክ እንደኛ አኗኗር ጭቁኑ ማህበረሰብ የሚባል አለ፣ the lower class ጭቁን የሆነ ድሃ የሚባል እታች አለ። ከዛ መካከለኛ የሚባል ገቢ ያላቸው አለ፣ middle class፣ እላይ ደግሞ ያለ upper class ደግሞ የምንለው አለ። ፈሪሳውያን ከጭቁኑም አልመጣም፣ እላይ ካለ ከሀብታም ከሚባል ከበርቴም ማህበረሰብ አይደለም የመጣው፣ መካከለኛ ከሚባለው ብዙዎቻችንን ከሚያስገባው ብዙዎችን ከሚያቅፈው ክፍል የመጣ ነው ፈሪሳዊ። ሰዱቃውያን ላይ ስንመጣ ግን እንደሱ አይደለም። በጣም ከበርቴ የሚባሉ ከካህናት ቤተሰብ ወገኖች ናቸው። Elites ናቸው ማለት በዚህ በሀብት፣ በእውቀት፣ በንብረት በጣም ላቅ ያሉ ናቸው። ከዚህም የተነሳ ከሮማውያን ስልጣን ላይ ካሉ ሰዎች ጋር በጣም፣ ይሄን ቃል ብጠቀም ችግር አይኖረውም፣ ይሞዳሞዳሉ። በጣም እዛ area ላይ አይጠፉም። ስልጣን ላይ ካሉ ሰዎች ጋር በጣም። ለዚህ ነው በዛን ወቅት ላይ ልክ እኛ ፓርላማ እንደምንለው እነሱ ጋር ሳንሄድሪን የሚባል የአይሁድ ሸንጎ አለ። ሐዋርያ ሥራ ላይ በጣም ታያላችሁ። ሐዋርያቶች ለፍርድ ይቀርቡበት የነበረው፣ በዚህ ስም እንዳትናገሩ ተብሎ ይደበደቡበት የነበረው ሸንጎ አለ። የአይሁድ ማህበረሰብ ሸንጎ። እዛ ላይ አብላጫው መቀመጫ የያዙት ሰዱቃውያኖች ናቸው። ጥቂት ወንበር ፈሪሳዊ አግኝቷል። እና አብላጫውን የስልጣን ወንበር ላይ የምታገኟቸው ሰዱቃውያን ናቸው። አንዳንዶች ምን ብለው ያስባሉ? ሰዱቃውያን ሳዶቅ ከሚባለው በዳዊትና በሰለሞን ዘመን ላይ በመቅደስ ውስጥ የካህናት አለቃ ሆኖ ከነበረው ሳዶቅ ከሱ የዘር ሐረግ ተስበው የመጡ ናቸው። የትውልድ ሐረጋቸው trace ሲደረግ ወይ ሲፈለግ ሰለሞንና ዳዊት ጋር በእነሱ ዘመን ላይ መቅደስ ውስጥ ያገለግል ከነበረው የመቅደሱ አለቃ ሳዶቅ ከተባለው ጋር የእሱ ቤተኛ ናቸው ተብሎ ይታሰባል። እንደው 100% እንደዛ ነው ብለን ማስቀመጥ ባንችልም እንደዛ ባለ መልኩ የሚያቀርቧቸው ሰዎች አሉ። ከዚህ የተነሳ መቅደስ ውስጥ ላለው መንፈሳዊ እንቅስቃሴ እኛንን የሚያገባን የሚል የመቅደስ አለቃ አይነት act የሚያሳዩ ሰዎች ናቸው ሰዱቃውያን ከሳዶቅ ጋር ካለው የትውልድ ንክኪነትና ግንኙነት አንጻር። አስተምህሮታቸው ላይ ስንመጣ ከፈሪሳውያን በጣም ይለያሉ። ፈሪሳውያን የሙታን ትንሣኤ አለ ብለው እኛ እንደምናምነው ቆሮንቶስ 15ን እንደምናምነው የሙታን ትንሣኤ አለ ብለው እንደሚያምኑ ፈሪሳውያን፣ ሰዱቃውያን ግን የሙታን ትንሣኤ የሚባል ነገር የለም እንጂሩ እንዳታስብ ነው። እና ሰው ከሞተ በኋላ ሌላ ህይወት፣ another life፣ ከሞት በኋላ ህይወት የማይታሰብ ነገር ነው። የሰው ነፍስ ምን ይሆናል? ልክ እንደ እንስሳ ነፍስ በኖ ይጠፋል።
By the way፣ ይሄ የሰዱቃውያን ከሞት በኋላ ህይወት የለም፣ ነፍስ ሰው ከሞተ በኋላ በና ትጠፋለች የሚለው በዛን ወቅት ላይ የ Platonism የዚህ ፍልስፍና አንዱ አስተምሮ ነው። ቆሮንቶስ ቤተክርስቲያን ውስጥ ገብቶ የነበረ የዳግም ትንሣኤ ማነው የትንሣኤ ከሞት በኋላ ህይወትን አልቀበል አሻፈረኝ ባይ አስተምሮት ቆሮንቶስ ገብቶ ነበር። ለዚህ ነው አንደኛ ቆሮንቶስ ምዕራፍ 15ን ጳውሎስ ሙሉን chapter ኢየሱስ ክርስቶስ ከሙታን ካልተነሳ እኛም የማንነሳ ከሆነ እምነታችን ከንቱ ነች፣ ከሰው ሁሉም ይልቅ ምስኪኖች ነን ብሎ ኢየሱስ ከሙታን እንደተነሳው እኛም እንነሳለን ያለው። So ሰዱቃውያን የሙታን ትንሣኤ አይቀበሉም፣ ፈሪሳውያን ይቀበላሉ። ከሞት በኋላ ህይወት እንግዲህ የሙታን ትንሣኤ ከሌለ ከሞት በኋላ ህይወትም የለም። ከሞት በኋላ ህይወት ከሌለ ኃጥአን ይቀጣሉ፣ ጻድቃን ደግሞ ይሸለማሉ የሚልም አይነሳም። Because አንድ የሙታን ትንሣኤ ከሌለ ሁለቱ ነገሮች አብረው እዛ ይደፋሉ። እንዲሁም መንፈስ የሚባል ነገር ይሄ መልአክ እነ ገብርኤል፣ እነ ሚካኤል፣ እነ ሱራፌል፣ እነ ኡራኤል የለም። እንዲሁም ክፉ መንፈስ የሚባል አጋንንትም የለም ብለው ነው የሚያስቡት። ነገር ግን ከፈሪሳውያን ጋር በሚመሳሰል እንዲሁም በበለጠ መልኩ ግን የሙሴን ሕግ በተለይ ቶራ የምንለውን አምስቱን የሙሴ መጽሐፍትን ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ፣ ዘዳግም፣ ቶራ እነዚህ ናቸው። Pentateuch የሚባሉት አምስቱ ጥቅልል የሚባሉት እነሱ ናቸው። እነሱን በጣም ይቀበላሉ። ከፈሪሳውያን ግን በሚለይ መልኩ ፈሪሳዊን ታልሙድ ወይ የቃል ሕግ oral law የሚባለውን ሲቀበሉ፣ ሰዱቃውያን ግን ታልሙድ የሚባል ነገር አይቀበሉም። ከዛ በተረፈ በሌዋውያን የመንጻት ስርዓት ላይ ትልቅ አትኩሮ ይሰጣሉ። እንደምታውቁት የሙሴ ሕግ ሶስት ክፍል አለው። ሕጉ moral law የስነ ምግባር ሕግ፣ ceremonial law የመንጻት ሕግ፣ civil law የመንግስት አስተዳደር ሀገር የምትተዳደርበት ሕግ። ሕጉ ሶስት ክፍል ነው ያለው። Moral law ስነ ምግባር ሕግ፣ ceremonial law የመንጻት ሕግና civil law ሀገር የምትተዳደርበት ሕግ። ከነዚህ ከሶስቱ መካከል ለቶራው ወይ ለስነ ምግባር ሕግ ቦታ ይሰጣሉ። ለሌዋውያን የመንጻት ሕግ ceremonial law ቦታ ይሰጣሉ። Civil law ላይ ብዙም አይደሉም። እሺ፣ ሶስተኛ የምናያቸው Essenes ወይ ኤሰናውያን የተባሉ ናቸው። ብዙ ጊዜ ብዙዎቻችን የምናውቀው ፈሪሳዊና ጸዱቃዊ ምናልባት ጸሐፍት በኋላ ማነሳቸውን ነው። እስካሁን ካነሷቸው ውጭ ግን አዲስ ኪዳን የማያነሳቸው የማያወራቸው ግን በዛን ወቅት ላይ የነበሩ ምናልባትም በሐዋርያት ሥራ ምዕራፍ 2 ላይ የምናገኛቸው ጌታን ተቀብለው ንብረታቸውንም ያላቸውንም አንድ ላይ አድርገው ነበረ የሚለውን ታሪክ ስናነብ ብዙዎቹ Essenes ከሚባሉ ወይ ኤሰናውያን ከሆነው የሃይማኖት group ሳይመጡ አይቀሩም ተብሎ ይታሰባል። Even ዮሐንስ መጥምቁ ራሱ ከዚህ ቡድን ጋር ንክኪ እንዳለው ይመስላል። እናያቸው እስኪ ኤሰናውያን ምንድን ናቸው? Essenes ወይ ኤሰናውያን የሚባሉት ከመቅደሱ ርቀው ያሉ፣ ራሳቸውን አግልለው ያሉ፣ በዛን ወቅት ላይ ሙት ባህር በሚባለው አካባቢ የራሳቸውን ቡድን መስርተው ያሉ፣ በአንዳንድ መጽሐፍ ላይ the Qumran community የሚባሉ፣ Qumran community በሙት ባህር አካባቢ ላይ የራሳቸውን ባህል፣ አመለካከት፣ አኗኗር ዘይቤ መስርተው ከመቅደስ ርቀው ያሉ ቡድኖች ናቸው። ለምንድን ነው ወደ መቅደስ የማይቀርቡት? የአይሁድ ባህል፣ የአይሁድ እምነት፣ የአይሁድ ማንነት መገለጫ ወደ ሆነው መቅደስ ለምን አይቀርቡም ካላችሁ መቅደሱ ረክሷል ብለው ያስባሉ። መቅደሱ ረክሷል። ይህም ብቻ ሳይሆን በመቅደስ ውስጥ ያለው የካህናት አገልግሎት ሹመት ቅብብሉ በጣም ተበላሽቷል፣ corrupted ሆኗል ብለው ነው የሚያስቡት። ይሄ አንዳንድ ጊዜ እንትን ተሰምቷችሁ አያውቅም? Right now በዘመናችን ላይ ቀድሞ የነበረው መንፈሳዊ ነገር፣ ቀድሞ የነበረውን አገልግሎት፣ የአገልጋይነት ወግ፣ የመቅደሱ ስርዓት taste ያደረገ ሰው አሁን ላይ ያለውን የአገልጋይነት መለኪያ ስታንዳርድ አካሄድ አይቶ ውይ አገልጋይ ድሮ ቀረ፣ ፓስተር ድሮ ቀረ፣ ወንጌላዊ ድሮ ቀረ እንደሚል የቀደመውን ጊዜ taste ያደረገ ሰው ለአሁኑ በጣም በቃ ፊቱን ጭፍድድ እንደሚያደርግ ኤሰናውያን Essenes የምንላቸው እንደዛ ናቸው። መቅደሱን ሲያስቡ ገምቷል። የካህናት አገልግሎት ቆሽሿል። መቅደሱ ቆሽሿል። ስለዚህ ምን አዳረቀኝ ብሎ የራሱን ህብረተሰብ Qumran community ይባላሉ። ሙት ባህር አካባቢ ላይ ሰብስበው ያሉ ሰዎች ናቸው። ኤሰናውያን ይሄ የኔ የሚባል ነገር የላቸውም። ንብረትን የጋራ ማድረግ የሚለው ፖሊሲ ወይ ስርዓት ብቻ ሳይሆን ያላቸው ሌላው አስገራሚ ነገር ከቅዱሳት መጻሕፍት ጋር በየዕለቱ የመገናኘትና የአምልኮን ስርዓት በየዕለቱ የመፈጸም መንፈሳዊ ቀናኢነት፣ መንፈሳዊ ቅንዓት በጣም ይታይባቸዋል። ለቅዱሳት መጻሕፍት ለ scripture ያላቸው ቦታ amazing። በየዕለቱ ያነባሉ ሳይሆን እምላችሁ ያጠናሉ። ለቃል ጥናት፣ ለመጽሐፍ ጥናት፣ ለመጽሐፉ ያላቸው ቅርቡነት amazing። አንዳንዱ ነገር እኔ ታሪካዊ ነገር ብቻ አርጌ ማቅረብ አልፈልግም። እንዲሁ እንዲኮረጅ የምፈልጋቸው ነገሮች ስላሉም ጭምር ነው። መንፈሳዊ ነገርም ነው እያወራሁ ያለሁትኝ። Because አንዳንዴ እነዚህን ሰዎች ሳያቸው የእኔ ቤት ስለሚሞገት፣ የብዙዎች ቤት ስለሚሞገት ያላቸው devotion፣ ለመጽሐፉ ያላቸው devotion እኛ አንዳንድ ጊዜ ወር ሙሉ ላናየው እንችላለን፣ ሳምንት ሙሉ ላናየው እንችላለን። እነዚህ ሰዎች በየዕለቱ ያነባል እኮ አይደለም ምልህ። እኔ ከዚህ ቀደም ቢያንስ በቀን አራት ምዕራፍ አንብቡ ብያችኋለሁ ከወንጌላት። እነሱ ያነባሉ ሳይሆን ያጠናሉ፣ plus ያመልካሉ። መቼ? Daily። ለእሁድ የተተወ መጽሐፍ የለም። ለእሁድ የተተወ እግዚአብሔር የለም። በቀናቸው ላይ እግዚአብሔር አለ። በቀናቸው ላይ መጽሐፉ አለ። ኤሰናውያን amazing ገራሚዎች ናቸው። ማህበሩ ነው ይሄን የሚያደርገው። ደግሞ ካሉት ማህበረሰብ መካከል ጥቂት elites ወይ የተመረጡ ንቁሃን ሳይሆኑ ጠቅላላ ማህበሩ መታወቂያው የመጽሐፉ ሰው ነው፣ የአምልኮ ሰው ነው። እግዚአብሔር መታወቂያችሁ እንደዚህ ያርግላችሁ በእውነት። ይሄ ብቻ ሳይሆን በመሐላ የተማማሉበት አንድ ጉዳይ አላቸው። እጃቸውን ዘርግተው የተማማሉበት መሐል ምንድን ነው? መሐላው ካላችሁ በእግዚአብሔር ፊት በጽድቅ ሕይወት ለመመላለስና ለእርሱ ታዛዥ የመሆን መሐላ አላቸው። መሐላቸው የሕይወት መሐላ፣ የጽድቅ ሕይወት መሐላ፣ ለእርሱ ታዛዥ ሆኖ የመኖር መሐላ። Amazing ማለት ይሄ ላቅ ያለ ከፍ ያለ የህይወት ደረጃ አይታያችሁም? አኗኗራቸውን ከተመለከታችሁ ቀለል ያለ የህይወት ዘይቤ ነው የሚኖሩት። ይሄ ውስብስብ የሆነ ኑሮ የላቸው። ቀለል ያለ፣ ህብረታቸው በጣም ጠንካራ፣ የሚተዋወቁት በመረዳዳታቸው፣ ያንተ የኔ የኔ ያንተ በሚባል፣ የአንዱ ጉድለት በሌላው ሙላት የሚሸፈንበት strong bond አላቸው። ጠንካራ የሆነ ትስስር አላቸው። ከዚህም ባለፈ የራሳቸው የሆነ የጋራ ህግ አላቸው። ህጉ ሀላካ ይባላል። ይሄ የኩምራን community ወይ ኤሰናውያን የሚመሩበት የማህበረሰቡ ህግ ሀላካ ይባላል። ከነዚህ ህጎች መካከል ጥቂቶቹን ሶስት አራት ብቻ ላንብብላችሁ። ሰው ፊት ቆመህ ይላሉ። ሰው ፊት ቆመህ በቀኝ በኩል መትፋት ነውር ነው፣ ሐራም ነው። እንደዚህ ዞረ በቀኝ በኩል አይተፋም። አንዱ ሀላካ የሚባለው የጋራ መተዳደሪያ ደንባቸው ላይ የምታገኙት በስተቀኝ አይተፋም። ስለዚህ በስተግራ ግን መትፋት ትችላለህ። ቀኝ አይተፋም። ይሄ ብቻ ሳይሆን ከእነርሱ በላይ ላሉ ሽማግሌዎችና በስልጣን የሚበልጧቸው ሰዎች ካሉ respect፣ አክብሮት በጣም እነሱ ጋር ነው ያለው። Actually እቺ ባህል እኛም ሰፈር ድሮ ነበረች። ትልቅ ሰው ሲመጣ ከተሳፈርክበት ባስም ከሆነ፣ መቼም ታክሲ ላይ አትነሳም። ባስ ላይ ከሆነ ብድግ ትላለህ። ትልቅ ሰው አጠገብህ ከተቀመጠ ብድግ ትላለህ። አሁን ግን ትልቅ ሰው አዛውንት ቆሞ ማለት ነው፣ ፌስቡክ ከፍተህ ከሆነ እሳቸውን እያየ እዛው chat ታደርጋለህ እንጂ ቢሞት ብትሞት አትነሳም። ይሄ ትልቅ ሰው ሲመጣ ብድግ ማለት ኖራ ይባላል አይደል? By the way ኖራ አይባልም። ኖራ ሳይሆን ኖርን ነው የሚባለው። እኛ ሳናቅ ኖራ ነው የምንለው አይደል? ትክክለኛው ቃል ግን ኖርን። ትልቅ ሰው ሲመጣ ወይ ወጣ ብሎ ሲመለስ ብድግ ትላለህ። ኖርን ስትል ሰውየው ምን ይላል? በአምላክ ይላል አይደል? በአምላኬ ደርሰህ እስክትመለስ ባለችው ክፍተት የኖር ነው ማለት ነው። በእግዚአብሔር ነው። ኖርና በእግዚአብሔር። እኛ ኖራ ብለን ኖራ እንቀባለን፣ ነጭ ኖራ። ሌላ እድል ላይ ትልቅ ቦታ ይሰጣሉ። ነገር ሁሉ የሚሆነው፣ ነገር ሁሉ የሚከናወነው በእድል ነው። የ40 ቀን እድል፣ fortune የሚባል ነገር በጣም በእድል በጣም ያምናሉ። ከዚህ ባለፈ ጋብቻ ላይ ሲመጣ ለጋብቻ በጣም ብዙ ቦታ አይሰጡም። ጋብቻ ካስፈለገም ዘርን ለማስቀጠል ብቻ ነው። አንዳንድ መጽሐፎች ላይ ጭራሽ አይጋቡም የሚል ነገር ያነበብኩበት ቦታ አለ። ግን አብላጫው የሚስማማው ጋብቻን ይቀበላሉ፣ ቦታ ግን አይሰጡም። ካገባም ዘር አስቀጥል እንጂ ብዙ እንትን የላቸው። ሌላው የምታገኙት በቃል ኪዳን ከተሳሰሩባቸው ነገሮች መካከል ይሄ አንዳንዱ እኛም ሰፈር ቢመጣ እላለሁ፣ church ላይ ቢገባ፣ የቤተ ክርስቲያን አመራር ቡድን ላይ ራሱ ቢገባ ለምሳሌ አንደኛው ምን ይላል መሰላችሁ? ሚስጥር ለቡድኑ አለመደበቅ፣ የቡድኑ ሚስጥር ደግሞ ለውጭ ሰው አለመናገር። ይሄ ሚስጥራዊነት በቡድን ሲኖሩ ማንም ሰው የኔ የሚለው እሱ ጋር ብቻ የቀረ ሚስጥር አይኖርም፣ ይናገራል። ማህበረሰቡ ያወቀውን ቡድኑ ያወቀውን ሚስጥር ግን ማንም ውጭ አውጥቶ አይዘረግፍም፣ ይጠበቃል። ሚስጥር አይደብቅም፣ አንተ ጋር ታወራለህ፣ ቡድኑ ግን ይጠብቅሃል። ሌላው ክፋትን ለመጥላት ጽድቅን ብቻ ለመውደድ ቃል ኪዳን ይገባሉ። ይሄ አሁን የምለውን ነገር I think ጳውሎስም የነዚህ ሰዎች ከነዚህ ሰዎች ጋር ንክኪ ያለው ወይ ከነሱ principle draw አድርጓል ብዬ አስባለሁ። ምን ይላሉ? ማንም ሰው በዚህ community ውስጥ በዚህ ህብረተሰቡ ሲኖር የተማረውን ነገር ሳይጨምር ሳይቀንስ ለሌሎች የማስተላለፍ ዕዳ አለበት። ይሄንን ቃል ኪዳን ካልገባህ አብረህ መብል አትበላም፣ ህብረት አታረግም። ምንድን ነው የሚሉት? ትማራለህ፣ የተማርከውን ሳትጨምር ሳትቀንስ አስተላልፍ። ትዝ ይላችኋል ጳውሎስ ለጢሞቴዎስ ያለውን ነገር፣ ከእኔ የሰማኸውን ነገር ለሌሎች ሊያስተምሩ ለሚችሉ ሰዎች አደራ ስጥ። የትምህርት ቅብብሎሽ የተማርከውን ሳትጨምር ሳትቀንስ አንተ ጋር አይቀርም፣ አስተላልፍ። እና Essenes ወይ ኤሰናውያን የመጀመሪያዋ ኢየሩሳሌም ቤተክርስቲያን ላይ በጣም ሳይበዙ እንደማይቀር ይታሰባል። ሐዋርያት ሥራ ምዕራፍ 2ን ስናይ ያለው። ሌላው Zealots የምንላቸው ቀናተኞች ናቸው። ልክ እንደ Essenes እነዚህንም የወንጌል መጽሐፍ ላይ በስም ተጠርተው አናገኛቸውም። ነገር ግን በዛን ወቅት ላይ በነበረው ዓለም ቀናተኞች፣ I think ከኢየሱስ ሐዋርያቶች መካከል አንዱ የዚህ ቡድን አባል ነው። ቀናተኛው ስምዖን የሚባል አለ። ከነዚህ ሐዋርያቶች መካከል ቀናተኛው ስምዖን የ Zealots፣ Zealots ማለት ቀናተኛ ማለት ነው። ቀናአያን መካከል አንዱ ሳይሆን ቀናተኞች ሃይማኖታዊ ቀለማቸው፣ color ኣቸው ወይ ገጽታቸው ሲሆን ጎልቶ የሚታየው ፖለቲካዊ ቁመናቸው ነው። More of የሚገለጡት እንደ ፈሪሳዊ፣ እንደ ሰዱቃዊና እንደ ኤሰናውያን ሃይማኖታዊ በሆነው ጉዳይ ሳይሆን ለሀገር ባላቸው ወኔና አርበኝነት ስሜት ነው። በተለይ ከሮማውያን ጋር ያላቸው ጥላቻ ይሄ ነው የሚባል አይደለም። አይዋደዱም ከሮማውያን ጋር። More of ለሀገራቸው ለምድራቸው ያላቸው ቀናኢነት ከፍ ያለ ስለሆነ እንዲሁም ምን ብለው ያስባሉ? መገዛት ይላሉ ለእግዚአብሔር ብቻ ነው። ሮም እየገዛቻቸው እኮ ነው። ሮም እየገዛቻቸው ለሮም አንገዛ፣ መገዛት ለእግዚአብሔር ብቻ ነው። አረማዊ ለሆነ ንጉሥ ግብር ራሱን እንዳትከፍል እንዳትገዛ ይላል። I think ይሄ አስተሳሰብ ያንን በወቅቱ የነበረውን ዓለም ያሸነፈ ስለሆነ ሳይሆን አይቀርም። በሮሜ ምዕራፍ 13 ላይ ጳውሎስ ምን ብሏል? ስልጣን ላይ ላሉ ሰዎች ተገዙ። ስልጣን ከእግዚአብሔር ካልተገኘ በስተቀር ከየትም አይመጣም። ግብር መክፈል ካለብህ ግብር ክፈል፣ መገዛት ካለብህ ተገዛ ብሎ አድምቆ ያስተማረበት ምክንያት የ Zealots የሚባሉት ቡድኖች ሐሳብ ማህበረሰቡም ሳይገዛ አይቀርም። እንዳትገዛ ለሮም ገዥ፣ ግብር እንዳትከፍል፣ እንዳትሰማው የሚለውን በሚቃረን መልኩ ጳውሎስ no, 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 no፣ መገዛት አለብህ፣ ግብርን ክፈል፣ ተገዛ ብሎ ይመጣል። ስለዚህ አስተሳሰቡ ያኔ በጣም እንደገነነ ይመስለኛል። እንዲሁም በወቅቱ ለነበረው ለሮማ አገዛዝ እንዲሁም ደግሞ ለ Hellenization፣ ለግሪክ ባህል፣ ፍልስፍና፣ ስልጣኔ antagonist ተቃርኖ የሞላባቸው ስለሆኑ ከዕብራይስጥ ውጪ በፍልስጤም ምድር ላይ ሌላ ቋንቋ የግሪክ ቋንቋ ላለመናገር የጀገኑ ሰዎች ናቸው። እምነትን የማስጠበቅ፣ ባህልን የማስጠበቅ፣ ሀገርን የማስጠበቅ ወኔያቸው ትንሽ ከፍ ያለ ስለሆነ ከዚህ በተረፈ ግን ትንሽ መንፈሳዊ መንፈሳዊ ሲጫወቱ ምን ይላሉ? ወደፊት የድነት ቀን ይመጣል ብለው ይተነብያሉ። አንዳንዴ ነብይ ነብይ ያጫውታቸዋል። የድነት ቀን እንደሚመጣ ደግሞ ይተነብያሉ። እንቅስቃሴው እንግዲህ በ70 ዓመተ ምህረት ኔሮ መጥቶ ኢየሩሳሌምን ሲያፈርሳት መቅደሱንም ሲያፈርሰው ሲያጋየው አብሮ እንቅስቃሴው የ Zealots አብሮ እዛ ጋር ያከትማል። I think ሰዱቃውያንም እዛ ጋር ያከተሙ ሰዎች ናቸው። አልዘለቁም ከ73 ዓመተ ምህረት በኋላ። ከነዚህ ውጭ የምናገኛቸው ሌሎች ሃይማኖታዊ ቡድኖች አሉ። ጸሐፍትን እናንተ በንባብ ትሄዱባቸዋላችሁ። ማርቆስ ወንጌል ላይና ማቴዎስ ወንጌል ላይ በጣም ይታያሉ። ባለስልጣናቶች ናቸው። የሊቀ ካህኑ አማካሪ ናቸው። የሕጉ አስተማሪዎች ናቸው። የማህበረሰቡ ልሂቃን የሚባሉ ናቸው። Scribes ወይ ደግሞ ጸሐፍት። በተለይ ማቴዎስ ቅድም እንዳልኳችሁ በስልጣን ላይ ያሉ የሊቀ ካህን አማካሪ፣ የሕግ አስተማሪ አድርጎ ያቀርባቸዋል። ማቴዎስ ግን ልሂቃንና የማህበረሰቡ መሪዎች፣ leaders of the community፣ የማህበረሰቡ መሪዎች አድርጎ ያቀርባቸዋል። በሉቃስ ወንጌል ላይ ደግሞ ከፈሪሳውያን ጋር እጅና ጓንት ሆነው የአይሁድን እምነት ከጥቃት የሚከላከሉ መምህራን፣ የሊቀ ካህኑም ደግሞ አማካሪ አድርጎ ሉቃስ ያቀርባቸዋል። ይሄም ብዬ ልጨርስ። ሳምራውያን ቶሎ ብዬ በ2 በ3 ደቂቃ ሳምራውያን በጣም ይታያሉ በወንጌላት ላይ፣ ዮሐንስ ወንጌልም ላይ actually ያቀርባል። ሳምራዊቷን ሴት ማሰብ ትችላላችሁ። በሉቃስ ወንጌል ላይ ደግሞ ኢየሱስ ወደ ኢየሩሳሌም ሊያቀና ሲል አልፎ የሄደበት መንደር የሳምራውያን መንደር ነው እና ተቃውሞታል። እነዚህ Jesus ን መንገድ ላይ የተቃወሙት ያዕቆብና ዮሐንስ ከሰማይ እሳት ወርዶ ይብላቸው ብለው ኤልያስ እንዳለው እኛም እሳት እንጥራ ያስባሉ ሳምራውያን እነማን ናቸው? ጅማራችሁ የት ነው የሚለውን በጣም ፈጥኜ ላውራ፣ ሞጁሉ እናንተ ጋር ስለሚደርስ። አሁን ብሉይ ኪዳንን ከዚህ ቀደም በዲፕሎማ በሰርተፍኬት ከተማራችሁ አሁን የምለው ነገር ይገባችኋል። እስራኤል ለሁለት ተከፍላለች። ሰሜንና ደቡብ የሚባል አከፋፈል አለ። አንደኛው 10 ቡድን አለው፣ አንደኛው ደግሞ ሁለት ቡድን አለው። ደቡብ ሁለት ነገድ ነው ያለው፣ ሰሜኑ ደግሞ 10 ነገድ ነው ያለው። ይሄ 10 ነገድ ይዞ ያለው እስራኤል የሚባለው፣ ሁለት ነገድ ይዞ ያለው ይሁዳ የሚባል አለ። 10ሩ ነገድ በእግዚአብሔር የመጣውን የነቢያትን ድምፅ አልሰማ አልመለስ ስላሉ ለጠላት አሳልፎ ሰጥቷቸዋል። የማረካቸው ባቢሎን ነው። እዚህ ደግሞ ያለውን ሁለቱን ነገድ ይሁዳን የማረከው ደግሞ አሶር ነው። እንግዲህ 10ሩ የሰሜኑ ክፍል ያልነው 10 ነገድ ይዞ ያለው ክፍል በ722 ላይ ባቢሎን መጥቶ ሲማርክ ምንድን ነው ያደረገው? ይሄ ሀብታም ከበርቴ elite እያልኩኝ ብዙ ጊዜ የምጠራውን ክፍል፣ ከፍ ያለውን የማህበረሰቡን ከፍ ያለውን ክፍል ማርኮ ይወስድና ምድሪቱ ላይ ግን ጭሰኛ የሆነውን፣ ገበሬ የሆነውን፣ ድሃ የሆነውን ጥሎ እንደ ቃርሚያ ጥሎት ይሄዳል። አብላጫውን ካፈለሰ በኋላ የቀረ ጭሰኛ ቡድን አለ። የአሦር ንጉስ ግን እነዚህን ከወሰደ በኋላ ግን የራሱን ደግሞ አገር ሰዎች፣ በወቅቱ የነበረው ንጉስ ሳርጎን ይባላል። ሳርጎን የሀገሩን ሰዎች ደግሞ ወደ እስራኤል ያፈልሳል። እና ምን ይፈጠራል? እዚህ ከቀሩት ጭሰኞች ገበሬዎች ጋር ታች ያለው የማህበረሰቡ ክፍል ጋር ይጋባሉ፣ ይዋለዳሉ። ከጭሰኛው የእስራኤል ቡድን ጋር የተጋባው የሶርያዊው ህብረተሰብ ክፍል ተጋብቶ የወለዳቸው ዲቃሎች እነሱ ሳምራውያን ይባላሉ። የ70 ዓመቱ ምርኮ አብቅቶ፣ በነብዩ ኤርሚያስ የተነገረው የ70 ዓመት ምርኮ አብቅቶ፣ ዳንኤል መጨረሱን አውቆ የምርኮ ዘመን እንዳለቀ አውቆ እንደ ጸለየ ታውቃላችሁ። Then የፋርስን መንግስት የቂሮስን ልብ አነሳሳ። የምርኮ ዘመን አበቃ። እስራኤል ተመለሰ። እስራኤል ሲመለስ መቅደስ እሰራለሁ ብሎ ሲነሳ በዘሩባቤል፣ በሐጌ፣ በነዘካርያስ አማካኝነት መቅደስ ሊሰራ ሲነሳ እነዚህ ዲቃላ ምንላቸው ሳምራውያንም አብረን እንሰራለን አሉ። አይሁድ፣ ንጹህ አይሁድ፣ ያልተዳቀለ አይሁድ የነዚህ ሰዎች መጨመር፣ መደመር፣ ማበር አልተቀበለም። እናንተ ከኛ ጋር እድል የላችሁም አለ። ከዛ ጊዜ ጀምሮ ሳምራውያን የራሳቸው አምልኮ የሚያደርጉበት ተራራ የገሪዛም ተራራ አበጁ። አይሁድ በኢየሩሳሌም ሲሰግድ ሳምራዊ ያላችሁ ትዝ ይላችኋል። እናንተ በኢየሩሳሌም ትላላችሁ፣ እኛ በዚህ ተራራ ብለዋል። ሳምራዊቷ ሴት በዚህ ተራራ ያለችው የጌሪዛም ተራራ ነው። ያኔ መቅደስ ሲከለከሉ ተራራ ወጡ። ያ ኢየሩሳሌምን ሲይዝ ንጹህ ያልተዳቀለው የአይሁድ ማህበረሰብ ኢየሩሳሌምን ሲይዝ ዲቃላ የሚባለው ሳምራውያን ጌሪዜምን ይይዛሉ። ከዛ ጊዜ ጀምሮ የራሳቸው አምልኮ አላቸው። የራሳቸው የሆነ የእምነት መመሪያ ይዘው ይዘልቃሉ። ስለዚህ ሳምራውያንን ስታስቧቸው ከአሕዛብና ከእስራኤል መካከል በጋብቻ ተዳቅለው የተወለዱ፣ በአይሁዳውያን አነጋገር ንጹሐን ያልሆኑ ማህበረሰብ ክፍሎች ናቸው። ህብረት አያረጉም እስራኤላውያን። ለዚህ ነው ሳምራዊቷ ሴት አንተ አይሁድ ስትሆን ሳምራዊት ከመሆን ከኔ እንዴት ውሃ ትጠይቀኛለህ ያለችው። ስለዚህ ከፊል እስራኤል ናቸው ዲቃሎች ስለሆኑ፣ ግን ህብረት ግን አያረጉም። አምልኳቸው ይለያል፣ fellowship ኣቸው ይለያል። ስለዚህ ዛሬ ያረኩት ነገር ምንድነው? የክርስቶስ ኢየሱስ አገልግሎት ዘመን ላይና ወንጌል በጻፈበት ማህበረሰብ ውስጥ የነበረው ሃይማኖታዊው እንቅስቃሴ ምን ይመስል ነበር የሚለው በዚህ መልኩ አቀርበዋለሁ። ኋላ ወንጌል ላይ ገብተን ፈሪሳዊ፣ ሰዱቃዊ፣ ጸሐፍት እያልኩ ሳወራ ማንም ሰው ግራ አይጋባም። Okay ፈሪሳዊ እኮ ተግባባን ማለት ነው። አብራርቻለሁ ብዬ አስባለሁ። ጌታ የተባረከ ይሁን። እንግዲህ እስካሁን የፈጀናቸው ሶስት የሚያክሉ ክፍለ ጊዜያቶች more of ለምንጀምረው የአራት ወንጌላትና የሐዋርያት ስራን ጥሩ መደላደል እንደፈጠረ፣ ጥሩ ማስፈንጠሪያ እንደሆነ አምናለሁኝ። እስካሁን ድረስ ወደ ወንጌላቶች የገባንበት በገሃድ የገባንበት አገባብ የለም። ዳሳሽ ዓላማን አቅጣጫን የሚያመላክት ነበር። ስለዚህ በሚቀጥለው ሳምንት ላይ ሶስተኛው ንዑስ ጉዳይ ላይ እገባለሁ። Synoptic Gospel ምን ማለት ነው? የአዲስ ኪዳን ታሪካዊ ዳራ ሁለት ጉዳይ አነሳን። ሶስተኛው ላይ ማቴዎስ ወንጌል ይጀመራል ማለት ነው። ጌታ ኢየሱስ ይባርካችሁ። መልካም ሳምንት ለሁላችሁ ይሁን።
አሜን።